የኢትዮጵያውያንን በዘመን ሂደት መጋመድና ተመሳሳይ በሆኑ ባህሎች እንዲሁም ባህሎቻቸው ባስገኙት ትሩፋቶች አንዱ ከሌላኛው ያለውን ትስስር ለማወቅ ከሻቱ በአንድ አካባቢ ጎራ ብለው በሰርጉ፣ በክርስትናው፣ በፋሲካው፣ በአረፋው፣ በአጠቃላይ በሃይማኖታዊና በባህላዊ የበዓል አከባበር ስርዓት ላይ ተገኝቶ ስነ ስርዓቱን በአንክሮ መመልከት ብቻ በቂ ነው። ቋንቋው ቢለያይም የብዙሃኑ ባህል የተጋመደ ከመሆኑም በላይ የጋራ የሆነ ኢትዮጵያዊ ባህል እንዳለው መገንዘብ ይቻላል። ሃይማኖታዊ በዓላትን እንኳ ላብነት ብናነሳ ኢትዮጵያውያን ለበዓሉ ድምቀት ከሚያሰናዷቸው አውዶች ጀምሮ የሚያዘጋጇቸው ምግቦች የሌላኛውን እምነት ተከታይ የሚያሳትፍ ከመሆኑም ባለፈ አብሮነት መገለጫው እንደሆነ ፍንትው አድርጎ የሚያሳይ ነው። በሀገራችን ከሚከበሩ ሃይማኖታዊ በዓላት መካከል ደግሞ የገና በዓል አንዱ ነው። በገና ጨዋታ አይቆጡም ጌታ የሚለው ብሂል እንደሚያስረዳው በዚህ በዓል ሁሉም ወጣት ከቤት ወጥቶ በሜዳ ላይ ጨዋታ በደስታና በሐሴት ያከብሯል። እንደ ሌሎች በዓላት ሁሉ በገና በዓል ድፎ መድፋት፣ ሰንጋ መጣል፣ ሁሉም እንደ አቅሙ ቤት ያፈራውን መጠጥ መጎንጨት የተለመደ ነው ሲሉ በሐዋሳ ከተማ ተዟዙረን ያነጋገርናቸው አንዳንድ ግለሰቦች ይናገራሉ።
ገናን ትልቅ በዓል ነው። በፊት የምናከብረው ከቤተሰብ ጋራ፣ ከጓደኛ ጋር፣ ከጎረቤት በቃ በጣም ቆንጆ ሆኖ ነው የምናከብረው። በፊት በጉም ካለ ቅርጫውም ካለ ዶሮውም ቅቤውም በርከት ተደርጎ ምን በቃ ያለንን እንደምንም ተጣጥረን ከመስከረም እስከ ታህሳስ አድርገን እናከብራለን። ደመቅ ባለ መንገድ በመጠራራት 2-3 ቀን በመቆየት ያለውን ቅራሪ ይጠጣል፣ ብዙ ነገር ይደረጋል።
የገና በዓል ያው እንደሚታወቀው በሕዝበ ክርስቲያኑ ዘንድ በደማቅ የሚከበር በዓል ነው። ከዚህ አንጻር በገና በዓል በሚከበር ዕለት ያው የተቸገሩትን በማሰብ፣ ዙሪያችን መረዳት የሚገባቸውን ሰዎች በመርዳት፣ አብሮ ምግብ ተካፍሎ በመብላት፣ ያለንን በማካፈል ነው እንግዲህ ስናከብር የቆየ ነው።
ከዚህ በፊት ጎረቤት እንጠራለን። አንዱ ቤት ምሳ ከሆነ አንዱ ቤት ቁርስ ከሆነ አንዱ ቤት ራት እየተባባልን እየተጠራራን እየበላን በቃ የጥጋብ ቀን ብቻ የባህል ልብስሽን ለብሰሽ የተዞር እየተዋጣ የሚረዳበት ነገር ሁኔታ ነበር።
ታዲያ ፌሽታውም ደስታውም የሚያምረው ሰላም ሲኖር ነውና የዘንድሮ ገናን የምናከብርበት ሁናቴ ከዚህ ቀደሙ ጋር ሊመሳሰል አይችልም ባይ ናቸው።
አሁን ግን ደስተኛ ሆነሽ አታከብሪም። ለምን አንቺ እዚህ ስትደሰቺ እዛ አይደለም መደሰትን ቀርቶ ተኝቶ የማያደርሰው አለ። በጦርነቱ በሀገራችን በተደረገው ጦርነት አካባቢዎች በሙሉ በሰሜኑ የተፈናቀሉ አሉ። ቤት ንብረታቸው የፈረሰ ደጅ የሚያድሩ ዘመዶቻቸው የሞቱባቸው በሀዘን ተቆራምደው ያሉ፣ የሚለብሱት የሌለ፣ የሚበሉት የሌለ፣ የሚጠጡት የሌለ እንዲሁ ንፋስ እናንተን እየተጫወተባቸው ያሉ አሉ።
ዘንድሮ ያው ሀገራችን ያለችበት ሁኔታ ይታወቃል። ከዚህ ከህልውና ጦርነቱ ጋር ተያይዞ የኑሮ ውድነት አለ። የተፈናቀሉ ሰዎች አሉ። ከቤት ንብረታቸው ያው ተፈናቅሎ ያሉ ሰዎች አሉ። ለዚህ በሁለት መልኩ ከፍለን የዘንድሮውን በዓል ማክበር እንዳለብን ይሰማኛል።
የመረዳዳትና የመተሳሰብ እሴትን አዳብሮ ላደገ አንድ ኢትዮጵያዊ የዘንድሮ በዓል ከወትሮ በተለየ ለጋሽነቱን የሚያሳይበት ትልቅ አጋጣሚ ነው የሚሉት አስተያየት ሰጪዎቹ ሰውን ለመርዳት ሰው መሆን በቂ ነው የሚለውን እሳቤ ተከትለን የተፈናቀሉ ወገኖቻችንን ለማገዝ መነሳት አለብን ሲሉም ይናገራሉ።
መሆን ያለብን የተፈናቀሉ ወገኖቻችንን በማብላት፣ ቆስሎ የመጡ የጦር ቁስለኞች አሉ፣ ከነሱ ጋር ሄዶ በዓልን በማሳለፍ ዘንድሮን በዛ መልኩ ብናደርገው የምለው ከሞቀ ህይወታቸው ከኑሯቸው ተፈናቅለው ልጆቻቸው ተበታትነው የሚኖሩ ተፈናቃዮች አሉ። ሁላችን ሄደን ማየት እንኳን ባንችል እቤታችን ያለውን አካፍለን ለነሱ ማድረግ ብንችል።
የተፈናቀሉ ሰዎች አሉ ከጦርነቱ ጋር ተያይዞ። ለዚህ እንደምናውቀው ሰዎች ተሰባስበው እንደ ደቡብ ስናይ ቅርጫ ፕሮግራሞች ይኖራሉ። ለዚህ ሁለት ሶስት በሬ የሚያርድ የቅርጫ ማህበር ካለ ቢያንስ አንዱን በተደራጀ መልኩ ወደ ሰሜን የሚላክበትን ሁኔታ ማመቻቸት ብንችል፣ ለምሳሌ አንድ ቤት በግ እና ዶሮ ወይ ፍየል እና ዶሮ የሚያርድ ከሆነ ወይ ዶሮ ሊሆን ይችላል ወይ አንዱን ፍየል አንዱን በግ ለዛ አካባቢ እንዲደርስ የማድረጉ ስራ ሊሆን ይችላል።
የእያንዳንዱ ዜጋ የእያንዳንዱ ኢትዮጵያዊ ሴት ወንድ የሁሉም ግዴታችን ነው የመርዳቱ። ያቅምሽን ለምሳሌ ዳቦ ትጋግሪ እንደሆነ ዶሮ ትሰሪ እንደሆነ አንዱን ብትታዩ ምን ችግር አለ? ለምን ሁሌ በልተናል ተደስተን ሁሌም አድርገናል። እነሱም የዛሬን አድርገውና ከ2 አመት ከ3 አመት በፊት እንደኛው የሚፈልጉትን አድርገው የኖሩ ሰዎች ናቸው። አሁን ግን ደግሞ ደስታችንን እኛ ስንቀጥል እነሱ በሆነ አጋጣሚ ደስታቸው ተጓሎባቸዋል። ስለዚህ እነዛን ሰዎች እያሰብን ከምናደርገው ነገር ከግማሽ በላይ ብንሰጥ ምንም ማለት አይደለም።
በባህር ማዶ ኑረታቸውን ያደረጉ ትውልደ ኢትዮጵያውያን፣ ኢትዮጵያውያንና የኢትዮጵያ ወዳጆችም በዚሁ በዓል ወደ ሀገር ቤት መምጣታቸውም ይበልጥ መረዳዳት የሚያስፈልገን ወቅት አሁን እንደሆነ ማሳያ ነውም ይላሉ።
ለምሳሌ ዲያስፖራው ከተረጋጋ ቦታ ሰላም ካለበት no የሀገሬ ጉዳይ ይበልጣል፣ ሀገሬ ላይ የተከፈተ ዘመቻን ማስቆም መቻል አለብኝ፣ እዛ እዛ በየአደባባዩ ሲሰለፍ ከሚውለው፣ ስራውን ትቶ በየመስሪያ ቤቱ ተሰልፎ ድምፁን ሲያሰማ ከሚውልበት በተጨማሪ አሁን ለገና ቤት ንብረቱን ጥሎ፣ የተመቻቸው ኑሮውን ጥሎ ወደዚህ እየመጣ ነው ያለው።
አሁን ከውጭም ኢትዮጵያውያኖች በብዙ በእንትን እየተነሱ ነው። በቃ ኢትዮጵያ የምትለው ነገር አሁን እንደ አዲስ እየበቀለች ነው፣ እንደ አዲስ። ስለዚህ ያችን የበቀለችዋን አረም እንዳይወስድብን፣ ዘሯን አረም እንዳይወስድብን በስነ ስርዓት ተንከባክበን ተደጋግፈን ሀገራችንን እንጠብቃ።
የቀድሞ የአባቶቻችንና የእናቶቻችን እሴት የሆነው አብሮ መብላቱና መጠጣቱ በዘንድሮ የገና በዓል ከዲያስፖራው ጋርም በአብሮነት መሆን እንዳለበትም ሀሳባቸውን አጋርተውናል።
ውስጥ ያለው ማህበረሰብ እስካሁንም በኃላፊነት መንፈስ ነው እየተካሄደ ያለው። ከዚህም በኋላ ይህንን አጠናክሮ በመቀጠል የሚመጡ እንግዶችንም በኢትዮጵያ የጨዋነት በመቀበል መለያየት፣ መከፋፈል ምን ቦታ እንደወሰደን በተግባር በተጨባጭ የተማረን ህዝቦች ስለሆንን ከዚህ በኋላ በመተባበር፣ በመረዳዳት፣ በወንድማማችነት፣ በመደመር መንፈስ ያለን ላይ በመጨመር ያለንን ባለማጥፋት በዓሉን ተካፍለን በፍቅር ማሳለፍ አለብን የሚል መልእክት አለ።